የበደለህንም የምትወደውንም የማትወደውንም የሚወድህንም የማይወድህንም ብድር ጠይቀኸው የሰጠህንም የከለከለህንም። ለምን ብትሉ ብድር ጠይቀኸው እንዲሰጥህ የሚያደርገውም እንዳይሰጥህ የሚያደርገው ማን ነው? ረቡል ዓለሚን አላህ ነው። ለአንተ የተወሰነውን ነገር ማንም ሊገድብብህ አይችልም። ጠየቅከው አበድረኝ ብለህ ቸግሮሃል፣ እንዳለው ታውቃለህ፣ ብር የለኝም አለና በሩን ዘጋብህ። እቺን ቂም ይዘህ መንገድ ላይ ስታገኝ ድሮ አሰላሙ አለይኩም የምትለውን አኩርፈኸው ብታልፍ አሃ አንተ ቀደር ላይ የሆነ ችግር አለብህ ማለት ነው። ለምን ቀደር የሚባለው ነገር እኔ ከመፈጠሬ በፊት እዚች ምድር ላይ የማገኛቸው ጥሩ ነገሮችም የሚደርሱብኝ መጥፎ ነገሮችም ተወስኖ እንዳለቀ ማወቅ አለብኝ። እርዚቋ አንድ 5 ሳንቲም እጄ ላይ የምትገባው አላህ እንድትገባ ሲፈልግ ነው። በቃ አላህ ስላለ ነው አደለ የሰጠኝ፣ አልሐምዱሊላህ እንልና ጀዛከላሁ ኸይረን እንለዋለን። አላህ ስላላለልኝ ነው አደል የከለከለኝ፣ እሱን ለምን ወቅሰዋለሁ? አላህ ለኔ ቢለው እኮ ይመጣ ነበር። አሁን ከሰው ጋር ያለ ማህበራዊ ኑሮ ከሙስሊሙም ጋር ከካፊሩም ጋር ጥሩ መሆን አለበት። ጥሩ መሆን አለበት ሲባል ግን ቅድም መጀመሪያ ላይ የጠቀስኩትን ነገር እንዳትረሱ። ሸሪዓ ኢስላም የማይደግፈውን ነገር ጥሩነትህን ለመግለጽ መስራት አለብህ ማለት ግን አይደለም። ይሄን ልንጠነቀቅ ይገባል። ዛሬ ብዙ አስተማሪዎች አሉ፣ ዱዓቶች አሉ። አልሐምዱሊላህ social media ላይ የዳኢ ብዛት ታያላችሁ። በሚታየውም ሆነ በሚደመጠው በሚነበበውም ላይ ደስ የሚሉ source ያጣቀሱ ምንጭ ያጣቀሱ ጽሁፎች፣ ዳዕዋዎች ከቁርአንና ከሐዲስ ከነ የመጽሐፉ ስንተኛው ክፍል እንደሆነ ገጹ ሳይቀር እየተናገሩ የሚያስተምሩ አሉ። ግን የሰዎችን ልጆች በተለይ ካፊሮችን ወደ እስልምና እንዲገቡ ከሚያደርጉ ጥሩ ነገሮች ቢኖሩ ጥሩ ባህሪ ነው። ጥሩ ባህሪ አንተ የምታንጸባርቃቸው ቻይነት፣ ኃላፊነት፣ ታጋሽነት፣ ቸርነት፣ አሳቢነት፣ ቀድሞ ተሳታፊነት፣ በችግር ጊዜ መገኘት፣ በጥሩ ጊዜ መገኘት ያንተን በስተጀርባህን እንዲያጠኑ ያደርጋቸዋል። ይህ ሰው ምንድን ነው? ሀታ ሙስሊም እንኳን መሆንህን።